የተፋጠነ ፍትህ ምንነት ብዙውን ጊዜ የሚገለጸው ዘግይቶ የሚሰጥ ፍትህን በማብራራት ነው። በመሆኑም የዘገየ ፍትህ የሚሰጥበትን ሁኔታን በማብራራት የተፋጠነ ፍትህ ምንነትን መግለጽ ይቻላል። በፍትህ አስተዳደር ተቋማት በተለይም በፍርድ ቤቶች በኩል የሚሰጥ ዳኝነት ዘግይቷል የሚባለው መቼ ነው የሚለውን ጥያቄ በተመለከተ የተለያዩ ምሁራን የየራሳቸውን አስተያየት ይሰጣሉ።
ፍርድ ቤት በባህሪው ሁለት ተከራካሪ ወገኖች የሚዳኙበት መድረክ ነው። የዘገየ ፍትህ እንደተነፈገ ይቆጠራል የሚል notion አለ። ያው ይሄ notion ያው በተለያዩ ህጎቻችን ላይም በህገ መንግስት ላይም የተቀመጠ notion ነው እና ስለዚህ ዘገየ ሲባል ምን ያክል ሲቆይ ነው ዘገየ የሚባለው የሚለውን ነገር define ማድረግ ግዴታ ነው የሚሆነው ማለት ፈልጌ ነው። By the way በተቃራኒውም እንደዛ ይባላል። ሲፈጥንም justice hurried justice buried ይባላል። Justice በፈጠነ ቁጥርም ብዙ procedural right ኦችን ጨፍልቆ ስለሚሆን ልክ እንደዛውም በጣም ሲፈጥንም ጥሩን አለመሆኑንም notion ኦቹ ይናገራሉ። ያው implication ኦቹ አሉት። ስለዚህ ዘገየ ሲባል ምን ያክል ሲቆይ፣ ምን አይነት ጉዳይ ምን አይነት ጊዜ ሲቆይ የሚለውን ነገር define ማድረግ አስፈላጊ ሆኖ ስለተገኘ ነው።
በሐረሪ ክልል ጠቅላይ ፍርድ ቤት ተግባራዊ የተደረገው የጉዳይ ፍሰት አስተዳደር መመሪያ የስነ ስርዓት ሕጎችን በአተገባበር ረገድ የተሟላ በማድረግ ጉዳዮች የተፋጠነና ጥራት ያለው ዳኝነት መስጠት የሚያስችል አሰራር መፍጠር ነው። ከዚህ አንጻር በፍርድ ቤቱ የመመሪያው ተግባራዊ መሆን የክስ መዝገቦች ሂደትና እልባት መስጫ ጊዜ መጓተትን በማስቀረት ዜጎች በዳኝነት ስርዓቱ ላይ ያላቸው አመኔታና እርካታ እንዲጨምር ከማድረግ አኳያ እያበረከተ ያለው አስተዋጽኦ ከፍተኛ ነው። በጉዳይ ፍሰት አስተዳደር መመሪያው ለፍርድ ቤቱ የሚቀርቡ ጉዳዮችን የተፋጠነና ጥራት ያለው ዳኝነት ለመስጠት ታሳቢ ተደርጎ የተዘጋጀ ነው።
ይሄ ከቅልጥፍና ጋር ተያይዞ የሚነሱ ችግሮችን ለመቅረፍ መጀመሪያ ምንድን ነው እስቲ ያለው ችግር ስፋትና ምክንያቶቹ ምንድን ናቸው የሚለውን ነገር ዳሰሳ ለማድረግ ተሞክሯል። ያን የመለየት ስራ ካደረግን በኋላ ያንን ችግር ለመቅረፍ ምንድን ነው መሰራት ያለበት የሚለውን ነገር ከለየን በኋላ አንድ እንደ ክፍተት ያየነው የህግ መሰረት ያለመኖር፣ ዳኞችን አንድን ጉዳይ በዚህ ጊዜ ያህል ጨርስ ለማለት የሚያስችል አስገዳጅ ህግ አለመኖር ክፍተት መኖሩን ከለየን በኋላ ያንን የህግ ክፍተት ለመቅረፍ የሚያስችል መመሪያ እንዲዘጋጅ ተደረገ። የክልሉ ፍርድ ቤቶች የጉዳይ ፍሰት አስተዳደር መመሪያ የምንለው መመሪያ ረቂቅ ተዘጋጅቶ በዛ ረቂቅ ላይ ውይይት ከተደረገ በኋላ የሌሎች ክልሎችንም ሀገሮችንም የተሻለ አፈጻጸም ያላቸውን በተለይ ማለት ነው ተሞክሮዎችን በመውሰድ ከክልሉ ተጨባጭ ሁኔታ አንጻር መመሪያ የጉዳይ ፍሰት የፍትሐብሔርም የወንጀልም ማለት ነው የጉዳዮች ፍሰት አስተዳደር መመሪያ እንዲዘጋጅ ተደረገ ማለት ነው።
የ time standard ን ወይም ይሄ የ cause flow management ን ታሪክ ስንመለከተው ደግሞ ከ1998 ጀምሮ የተለያዩ ሪፎርሞች ነበሩ። በዛ ሪፎርሞች ውስጥ ለምሳሌ እንደምታስታውሱት time standard ይባላል። ሰንጠረዦች ይዘጋጃሉ። ከዛ ደግሞ ዜጎች ቻርተር የሚባል ነገር ደግሞ ነበረ። እንትኖችን እናው ያ ነገር ለ administrative purpose ብቻ ያገለግሉ የነበሩና ባለጉዳይ ያንን claim የሚያደርግበት ህግ አልነበሩ። ግን አስተዳደሩ ዳኞችን ለመቆጠርና በሌላ በኩል ደግሞ እስቲ እንደ piloting ም ምን አይነት ጉዳዮች ምን ያክል ጊዜ ይወስዳሉ፣ ከዳኞች መካከል አንድን ጉዳይ በተመሳሳይ ጉዳይን በ3 ወር የሚጨርስ አለ፣ በ6 ወር የሚጨርስ አለ። ያ ሁሉ average ወጥቶለት ለዛሬው መመሪያችን፣ ምክንያቱም መመሪያ ሲሆን ህግ ነውና ህግ ደግሞ claimable ነው። ባለጉዳይ አይ ይሄ እናንተ መመሪያ ያወጣችሁት እንትን ከኔ ውጪ በሆነ ጉዳይ ምክንያት የመወሰኛ ጊዜው አልፎብኛል ብሎ claim እንዲያደርግ የሚያስችለው መብቱን የሚጠይቅበትን መመሪያ ነው ማለት ነው። ስለዚህ ከ time standard በሰንጠረዦች ላይ የተቀመጠው ወደ ዜጎች ቻርተር ተቀየረ። ዜጎች ቻርተር ቢያንስ ህብረተሰቡ ከሚያውቅበት stage ያው print ሆኖ ወደ መጽሐፍም ተቀይሮ የሚታይበት ጊዜ ደረሰ። አሁን ደግሞ ከዛ አንድ step ጨመረና ምን ሆነ ማለት ነው? መመሪያ ሆነ ማለት ነው። መመሪያ ሆነ ማለት ህግ ሆነ ማለት ነው። ህግ ከሆነ ደግሞ አመራሩም ዳኞችም ተገልጋዮችም ሁሉንም bind የሚያደርግ ህግ ነውና ተገልጋይም claim ያደርጋል፣ አመራሩም ይጠይቃል፣ ዳኞችም ያንን ነገር adhere እንዲያደርጉ ያስገድዳቸዋል ማለት ፈልጌ ነው።
በፍርድ ቤቱ የተዘረጋው የጉዳይ ፍሰት አስተዳደር መመሪያ አንድ የክስ መዝገብ በምን ያህል ጊዜ ውስጥ ማለቅ አለበት በሚል የተቀመጠ የአሰራር መመሪያ መሰረት ዳኞቹ በጉዳይ ፍሰት አስተዳደር መመሪያው በተቀመጠላቸው አሰራር ለክስ መዝገቦቹ ውሳኔ ይሰጣሉ።
እያንዳንዱ መዝገቦች ወንጀል ሊሆን ይችላል፣ ወንጀል ይግባኝ፣ ወንጀል ቀጥታ፣ ፍትሐብሔር ቀጥታ፣ ፍትሐብሔር ይግባኝ የሚባሉ መዝገቦች አሉ። በከፍተኛ ደረጃ ፍርድ ቤት የሚመጡ ማለት ነው። እነዚህ መዝገቦች በጉዳያቸው ደረጃ፣ በሚሰጣቸው የጉዳዮቹ ክብደት ደረጃ የራሱን የሆነ time standard ፍርድ ቤቱ አዘጋጅቶ ተግባራዊ እያደረገ ይገኛል። እነዚህ መዝገቦች፣ እነዚህ ጉዳዮች አጠቃላይ ለምሳሌ የወንጀል ጉዳይ ከሆነ፣ ጉዳዩ complex ከሆነ፣ በጣም ከባድ ወንጀል ከሆነ እስከ 18 ወር ወይም 1 ዓመት ከ6 ወር ድረስ የመጨረሻውን ጣራውን አድርጎ መዝገቡ ማለቅ አለበት በዳኛው ማለት ነው።
ይሄ መመሪያ ከመጣ በኋላ በአጭር ጊዜ ውስጥ ጉዳዮች በጣም በአጭር ጊዜ ውስጥ ውሳኔ እንዲያገኙ ለማድረግ ተችሏል። ሙሉ በሙሉ ባይሆኑም ማለት ነው። አሁንም ችግሮች፣ ሰፊ ችግሮች ቢኖሩም ከነበረው አንጻር ግን በጣም መሻሻሎች አሉና ይሄ ደግሞ ቅልጥፍናን፣ ዜጎች ላልተገባ ወጪ፣ ላልተገባ እንግልት እንዳይዳረጉ ከማድረግ አኳያ ትልቅ አስተዋጽኦ አለው። ለምሳሌ ባለፉት 9 ወር አፈጻጸም እስቲ እንደ ፍርድ ቤት ካየነው እንደ አጠቃላይ ለክልሉ ፍርድ ቤቶች 8394 መዝገቦች ቀርበዋል። ባለፉት 9 ወራት ብቻ 8394 መዝገቦች ቀርበው ከነዚህ ውስጥ 6599% ውሳኔ አግኝተዋል። ባለፈው 9 ወር አጠቃላይ ከቀረቡት 8394 መዝገቦች መካከል 6599፣ ይሄ ማለት 73.4 ማለት ነው። 73.4 ውሳኔ አግኝተዋል ባለፈው 9 ወር ውስጥ ብቻ ማለት ነው።
በዚህም መሰረት የዳኞች የስራ አፈጻጸም በክስ መዝገቦች ላይ በሚታሰሩ የተለያዩ ቀለም ባላቸው ጨርቆች ይታሰራል። ይህም ዳኛው በምን ያህል ጊዜ ፍጥነት ክሶችን እያስተናገደ መሆኑን በማመላከትና የማንቂያ ደውል በመስጠት ዳኞች ለጉዳዩ ትኩረት እንዲሰጡ ያስችላል። ይህን የዳኞችን የአፈጻጸም መረጃ መሰረት በማድረግም የሐረሪ ክልል ጠቅላይ ፍርድ ቤት የተለያዩ የእርምት እርምጃዎችን በመውሰድ ላይ ይገኛል።
ቀድሞ በዘፈቀደ ነበር የሚሰራው። አንድ ዳኛ አንድ ፋይል ይደርሰዋል፣ በፈለገው ሰዓት ነው ወስኖ የሚያመጣው። አሁን ግን የተቀመጠለት አለ። እንደ case ኡ አይነት ጊዜ የሚወስዱ case ኦች አሉ፣ በአጭር ጊዜ የሚያልቁ case ኦች አሉ። እና እንደ case ኡ የተቀመጠለት ገደብ ስለሆነ ለስራውም ቅልጥፍና ለዳኞቹም ንቃት ሆኗቸዋል። ሌላው ቀርቶ ከጊዜ ገደብ ያለፈ መዝገቦች ሲሆኑ ደግሞ sticker ኦች አሉ። Sticker ኦችን በመለጠፍ ዳኞች ቢዘናጉ እንኳን ያንን sticker ሲያዩት የመንቃት ነገር አላቸው። በዛ መሰረት ነው እየተከናወነ ያለው ስራው ማለት ነው።
ከአካል ጉዳተኞች ጋር የተያያዘ ጉዳይ ከሆነ የሚመጣው መዝገብ በተለየ መልክ የራሱን መዝገቡ ላይ የተለየ ቅድሚያ የሚሹ የሚል sticker በመለጠፍ እነዚህን የአካል ጉዳተኞች የሆኑ ባለጉዳዮችን ቅድሚያ ተሰጥቶ አገልግሎቱን የሚያገኙበት መንገድ ይቀይሳል።
ይህ ነገር ቀን ተቀን ስራ ሊሆን ይገባል እንጂ ባለጉዳይ በጠየቀ ጊዜ ብቻ ወይ ደግሞ ከሚመለከተው ወይ ከማይመለከተው አካሎች ቅሬታዎች ሲቀርቡ አይደለም የሚፈተሸው ማለት ፈልጌ ነው። ይህ ጉዳይ የቀን ተቀን ስራ ሆኖ የትኛው መዝገብ ነው በተቀመጠለት የጊዜ ስታንዳርድ ውስጥ እየወጣ ያለው፣ የትኛው ጉዳዮች ናቸው ያልወጡት የሚለውን ነገር በየጊዜው እየገመገመ እስከ ዳኞች አስተዳደር ጉባኤ ጉዳዮች እየቀረቡ quarterly ይሁን በአመት ሁለቴ ይሁን እነዚህ ጉዳዮችን እያየን የተፋጠነ ፍትህን በህገ መንግስት ላይ የተቀመጠው የተፋጠነ ፍትህ የተባለውን ground እንዲይዝ የማድረግ ስራዎች የሚሰሩበት ነው።
መመሪያው መውጣቱ ብቻ በራሱ መፍትሄ አይሆንም። ዞሮ ዞሮ በአግባቡ ካልተተገበረ ችግሩን መቅረፍ አያስችልም እና ከዛ በኋላ ምንድነው ያደረግነው? መመሪያውን ሙሉ በሙሉ ወደ ስራ እንዲገባ ከተደረገ በኋላ ክትትልና ቁጥጥር ስራዎችን ማጠናከር ስራ ተሰራ። በዛም በተዘረጋው ስርዓት በየቀኑ ክትትል የሚደረጉ ጉዳዮች አሉ። ለምሳሌ አላስፈላጊ የሚሰጡ ቀጠሮች አሉ፣ ተደጋጋሚ የሚሰጡ ቀጠሮች አሉ። እነሱም በየቀኑ ለችሎት ቀርበው የሚመለሱ መዝገቦች በተሰጣቸው ትዕዛዝ መሰረት መፈጸም አለመፈጸማቸውን፣ በማን ችግር ምክንያት ነው ያልተፈጸመው የሚለውንም መለየት የሚያስችል ስርዓት ተዘርግቷል ማለት ነው። በየደረጃው ባለው ፍርድ ቤት በየቀኑ የሚሰጡ ትዕዛዞች ላይ ክትትል ይደረጋል። ከዛ ባለፈ በየሳምንቱ እንዲገመገም የሚደረግበት ስርዓት አለ። በየወሩ ደግሞ እንደ አጠቃላይ ለእኛ ሪፖርት ይቀርብልናል። የእያንዳንዱ ዳኛ እያንዳንዱ መዝገብ ላይ የተሰሩ ስራዎች፣ በተለይ ደግሞ አንደኛ በስታንዳርዱ መሰረት ውሳኔ ያላገኙ ጉዳዮች፣ ሁለተኛ ደግሞ አላስፈላጊ ቀጠሮ የተሰጠባቸው፣ ሶስተኛ ደግሞ ተደጋጋሚ ቀጠሮ፣ ለምሳሌ ለምርመራ ተብሎ ባለፈውም ለምርመራ ቀጠረው አሁንም ለምርመራ ተደጋጋሚ 3 ጊዜ 4 ጊዜ መሰል እንደዛው የሚቀጠሩ መዝገቦችን ክትትልና ቁጥጥር ማድረግ የሚያስችል ስርዓት ዘርግተን በዛ አግባብ በየቀኑ ክትትል ይደረጋል። በየሳምንቱ ደግሞ ይገመገማል። በየወሩ ደግሞ የሁሉም ፍርድ ቤቶችና የሁሉም ዳኞች ሪፖርት ይቀርብልናል። እንደ አጠቃላይ በጊዜ ገደብ ውስጥ እልባት ያላገኙ 49 መዝገቦችን ባለፉት 9 ወራት ማለት ነው ለይተን፣ 49 መዝገቦች በስታንዳርዱ መሰረት እልባት ያላገኙ መዝገቦችን ለይተን ጉዳዩን በያዙ 10 ዳኞች ላይ እርምጃ ወስደናል። አላስፈላጊ ወይንም በተቀመጠለት ጊዜ ገደብ ውስጥ እልባት ያልሰጡ ዳኞች ማለት ነው። እንደዛውም አላስፈላጊና ተደጋጋሚ ቀጠሮ፣ እንዳልኩ ለምርመራ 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 እያለ አራት ጊዜ አምስት ጊዜ የሚቀጥሩ አልፎ አልፎ ዳኞች አሉ። ትዕዛዛት እንደዛው የተለያዩ ትዕዛዞችን ተደጋጋሚ ጊዜ ወይንም አላስፈላጊ ወይንም ረዥም ቀጠሮ የሚቀጥሩ ዳኞችንም ለይተን almost እንደዚህ አይነት አላስፈላጊ ወይንም ተደጋጋሚ ቀጠሮ የተሰጠባቸው 65 መዝገቦችን ለይተን በተመሳሳይ ጉዳዩን በያዙ 10 ዳኞች አካባቢ እርምጃ ወስደናል ማለት ነው። በአጠቃላይ በዚህ 9 ወር ከ100 በላይ መዝገብ፣ 105፣ 106 አካባቢ የሚሆኑ መዝገቦች ተለይተው ጉዳዩን በያዙ 20 አካባቢ በሚደርሱ ዳኞች ላይ እርምጃ የመውሰድ፣ ማስጠንቀቂያ የመስጠት፣ በዲስፕሊን ክስ የማቅረብ መሰል ተግባራትን እየወሰድን እንገኛለን ማለት ነው።
አቶ መታሰቢያ ኃይልዬ ጠበቃና የሕግ ባለሙያ ናቸው። ዳኝነት ተጠይቆባቸው በፍርድ ቤቶች የሚቀርቡ መዛግብቶች ላይ የተቀላጠፈ ውሳኔ ከመስጠት ይልቅ ረጅምና ተደጋጋሚ ቀጠሮ መስጠት በርካታ የሆኑ ችግሮችን ያስከትላል ይላሉ።
Time standard ኡ ተቀምጧል፣ እውነት ነው። ነገር ግን practically እየተተገበረ ነው ወይ ብትለኝ እየተተገበረ አይደለም። በጣም ከሚፈለገው በላይ ቀጠሮዎች ተንዛዝተው ምናልባትም በስድስት ቀጠሮ በአምስት ቀጠሮ ማለቅ አለባቸው የሚባሉት በ16ም በ20ም ቀጠሮ የሚያልቁ አሉ። ቶሎ ፍትህ ማግኘት የሚገባው አካል ፍትህ ሳያገኝ በጣም የሚጓተትበት ሁኔታዎች አሉ። ይሄ በፍርድ ቤቶች ማለት ነው።
ፍርድ ቤቱ አንድ የክስ መዝገብ በምን ያህል ጊዜ ማለቅ እንዳለበት የሚገልጽ መመሪያ ቢኖረውም በመመሪያው መሰረት ከመስራት አኳያ ክፍተት መኖሩን ይገልጻሉ። ለመመሪያው ሙሉ በሙሉ ተግባራዊ አለመሆንም የክስ መዝገቦች ቁጥር ካለው የዳኞች ቁጥርና ከፍርድ ቤቱ የሰው ኃይል ጋር ተመጣጣኝ አለመሆን፣ ለዳኞች የሚሰጡ ማበረታቻዎችና የአቅም ግንባታ ስልጠናዎች አናሳ መሆን ዋና ዋናዎቹ ምክንያቶች መሆናቸውንም ይገልጻሉ። ስለሆነም በቀጣይ እነዚህን ችግሮች መቅረፍ በፍርድ ቤቱ የተሳለጠ ፍትህ ለመስጠት የሚደረገውን ጥረት ከመደገፍ አኳያ የሚኖረው ፋይዳ ከፍተኛ መሆኑን ያስረዳሉ።
Obviously ማህበረሰቡ ኖሌጁ አለው። በየቦታውም እየተለጠፈ ነው ያለው። Schedule ኡ በየቦታው አለ። ማህበረሰቡ መጥቶ ይገነዘባል። እንዲሁም legal ኦች ላይ በደንብ information ይሰጣቸዋል በምን ያህል ጊዜ ማለቅ እንዳለበት። ነገር ግን ዳኛ ጋር ስንመጣ ቅድምም እንዳልኩት ነው። አሁን ባለው situation ከቅርብ ጊዜ ወደዚህ ባለው የዳኛ እጥረት መዝገቦቹ ብዙም active አይደሉም፣ ቶሎም እያለቀ አይደለም። በጣም late ናቸው፣ ይጓተታሉ ያሉት።
ከእኔ ፍርድ ቤቱ ላይ እንደ ችግር አለበት ብዬ የማስበው፣ ፍርድ ቤቱም ተቸግሯል ብዬ የማስበው የሰው ኃይል እጥረት አለበት። የዳኞች ቁጥር በጣም ከፋይሉ ጋራ አይጣጣምም። ፋይል ብዙ ነው። አሁንም ፋይሎች እየጎረፉ ይመጣሉ። ከአመት ወደ አመት ስታየው የሚመጣው ፋይል ቁጥሩ እየጨመረ ነው እንጂ እየቀነሰ አይሄድም። On the other side ደግሞ የሰው ኃይል ውስጥ ምን ያክል ነው? እየጨመረ ነው ወይ? ፍርድ ቤትስ ያለው የዳኞች ብቃትን እያሳደግን ነው ወይ? ለዳኞች ተገቢውን ስልጠና እየተሰጠ ነው ወይ? እድገት እየተሰጠ ነው ወይ? ከስር ከስር ደግሞ ለዳኞቹ ረዳቶች እየተቀጠሩ ነው ወይ? እንደዚህ እንደዚህ አይነቶችን ስታይ የለም፣ ዜሮ ነው ማለት ትችላለህ።
በጠቅላይ ፍርድ ቤቱ ተግባራዊ የተደረገው የጉዳይ ፍሰት አስተዳደር መመሪያ ለፍርድ ቤቱ አገልግሎት አሰጣጥ መሻሻል ከፍተኛ ሚናን በመጫወት ላይ ይገኛል። ለዚህም በፍርድ ቤቱ ያገኘናቸው ተገልጋዮች ጉዳዩን በተመለከተ ባነጋገርናቸው ወቅት ይህንኑ አረጋግጠውልናል። መመሪያው ተግባራዊ መሆን ከጀመረ ወዲህ የክስ ጉዳያችን በፍጥነት እየታየ ውሳኔ እያገኘን ነው። ይህም ጉዳይ በቀጣይ ተጠናክሮ እንዲቀጥል እንጠይቃለን ሲሉ አስተያየታቸውን ሰጥተውናል።
ለጠበቆችም ፋይል ቶሎ ቶሎ በተወሰነልህ ቁጥር ነው አንተ የስራህን more of የምትሰራውና ተጠቃሚም የምትሆነው። አንድ ዓመት አንድ ፋይል ይዘህ 3 ዓመት የምትጓተት ከሆነ ከስር ደግሞ የሚበቅሉ ፋይሎች አሉ ሌሎች። እነሱን ደግሞ እንዴት ልታደርጋቸው ነው? የሚመጣውን ጫና የሚመጣውን load አስበው። ስለዚህ እቺ time standard የምትባሏ በጣም አሪፍ ልጓም ናትና እባካችሁ አፈጻጸሟን ተግባራዊነቷን አብረን እንተግብራት እላለሁ።
ፍርድ ቤትም ቀርቤ አላውቅም፣ ግን ከመጣሁ ጊዜ እኔ ከባድ ነገር አድርጌ ነበር የማየው ፍርድ ቤት። ፍርድ ቤት ውስጥ ግን ፍትሃዊ የምታገኝበት፣ መብት የሚከበርበት፣ አንተም ደግሞ ኪሳራህንም ምንህንም መፍትሄ መጠየቅ የሚችልበት ፍርድ ቤት መሆኑን አሁን ነው የተረዳሁት። በፊት እንደውም አላውቅም እኔ።
ይግባኝ በ12 ነበር ያስገባነው። በ15 ተቀጠርን። በጥሩ ሁኔታ እየሄደልን ነው።
ከህብረተሰቡም ከኢኮኖሚም አንጻር በጣም fair የሆነ ነው። ህጻናቶች፣ አዛውንቶች ካለው ከሴቶች ላይ ባለው በመመላለስ በኢኮኖሚም በጊዜ schedule በተለይ በእኛም ላይ ያለው ጊዜ schedule ላይ በጣም አሪፍ ነው። ጥሩም እየተስተናገድን ያለ ነው። ባለው schedule ነው የሚጨርሱልን። ቆንጆ ነው በጣም።
የሐረሪ ክልል ጠቅላይ ፍርድ ቤት በቀጣይ የጉዳይ ፍሰት አስተዳደር ስርዓቱን ውጤታማ ለማድረግ የሚያስችሉ ስራዎችን ለመስራት ግብ አስቀምጦ በመንቀሳቀስ ላይ ይገኛል። በተለይም በሚቀጥሉት 3 ዓመታት በአገር አቀፍ ደረጃ የተፋጠነ ፍትህ ተደራሽ ከማድረግ አኳያ ተያይዞ ከተቀመጡ ግቦች ጋር መመሪያውን በማጣጣም የተሻለ ስራ ለመስራት አቅዶ እየተንቀሳቀሰ ይገኛል።
አሁንም ቢሆን በርካታ ጉዳዮች፣ ትንሽ የማይባሉ ጉዳዮች በተቀመጠላቸው ጊዜ ገደብ ውስጥ እልባት የማያገኙበት ሁኔታ ነው ያለው። ለዚህ አሁንም ቢሆን እነዚህን አሰራሮች ለማሻሻል specially በሚቀጥሉት 3 ዓመታት እንደ ሀገር አቀፍ የተቀመጠው የሪፎርም እቅድ አለ። የዛ ሪፎርም እቅድ አንዱና ዋነኛው ግብ ምንድን ነው? ይሄ ቅልጥፍናን ከቅልጥፍና ጋር ተያይዞ የሚነሱትን ችግሮች ትርጉም ባለው መልኩ፣ በሚታይ መልኩ minimum እንደ እቅድ አሁን ያስቀመጥነው ከ85% በላይ፣ አሁን 73 ደረጃ በ73% ያለውን 85% በላይ እስከ 90 ለማድረስ እቅድ ይዘን በቀጣይ ዓመታት ማለት ነው፣ በቀጣይ 3 ዓመታት ውስጥ ከ85 እስከ 90% ለማድረስ እቅድ ይዘን እየሰራ ነው። ለዚህም የሆኑ የአቅም ግንባታ ስራዎች፣ የሰው ኃይል ክፍተቶች ጋር ተያይዞ ያለውን ለማሟላት፣ በተመሳሳይ ደግሞ አሰራርን በማዘመን ከቴክኖሎጂ ጋር በተያያዘ ያሉትን ክፍተቶች አሰራራችንን በማዘመን የተሻለ ፍርድ ቤት፣ ቀልጣፋ፣ ገለልተኛ፣ እንደዛውም ጥራት ያለው ውሳኔ መስጠት የሚያስችሉ ስራዎችን ለመስራት እቅድ ይዘን እየሰራ እንገኛለን።
ይሁንና ይህ ፍርድ ቤቱ የተፋጠነ ፍትህን ከማረጋገጥ አኳያ የወጠነውን ውጥን ከዳር ለማድረስ የተለያዩ ባለድርሻ አካላት ከጎኑ እንዲቆሙ ጠይቀዋል።
ፍርድ ቤት ብቻውን ሙሉ በሙሉ ውጤታማ መሆን አይችልም። ይህንን መመሪያ ሙሉ በሙሉ ውጤታማ ማድረግ አይችልም። ለዚህ ከህብረተሰቡ ጀምሮ፣ ከተገልጋይ ጀምሮ ፖሊሶች፣ አቃቢ ህጎች፣ ጠበቆች፣ ሁሉም የመንግስት መስሪያ ቤት ሴክተር መስሪያ ቤቶች፣ የተለያዩ መረጃ የምንጠይቃቸው ሴክተር መስሪያ ቤቶች አሉ። ትዕዛዝ እንዲፈጽሙ ትዕዛዝ የሚሰጣቸው ወረዳዎች፣ ጣቢያዎች አሉና ሁሉም የድርሻውን መውጣት ከቻለ ይሄ ያቀድነውን እቅድ ማሳካት ስለምንችል በዚሁ ሁሉም የበኩሉን እንዲወጣ አደራ ማለት እፈልጋለሁ። ከዚህ ጋር ተያይዞ የሚነሱ ቅሬታዎች ካሉ ለህብረተሰቡ ማለት የምፈልገው ከተገልጋይ ጋር በተያያዘ በጊዜ ገደብ ውስጥ እልባት አልተሰጠኝም፣ ቀጠሮ ተደጋጋሚ እየተሰጠብኝ ነው፣ ረጃጅም ቀጠሮ እየተሰጠብኝ ነው፣ አላስፈላጊ ቀጠሮ እየተሰጠብኝ ነው የሚል ማናቸውም ባለጉዳይ ያለምንም ስጋት ያለምንም ፍርሃት በየደረጃው የተዘጋጁ ቅሬታ ማቅረቢያ ስርዓቶች አሉ። በየፍርድ ቤት ፕሬዝዳንቶች አሉ። ከዛም ባለፈ እንደ ጠቅላይ ፍርድ ቤት የጉባኤ ጽሕፈት ቤት ተዋቅሮ አገልግሎት እየሰጠ ስለሚገኝ በማናቸውም በሁሉም የስራ ቀናት በሁሉም የስራ ሰዓት መጥተው ያላቸውን ቅሬታዎች እንዲያቀርቡ በዚሁ አደራ ማለት እፈልጋለሁ።